ሰላም፣ እንዴት ናችሁልን? 2030 ፕሮግራማችን ጀምሯል። ብሩክታዊት ነኝ። ወጣቶች ለአዲስ ነገሮች ጓጊ ነን። ይህ ደግሞ ፋሽን መከተልንም ያጠቃልላል። ዛሬ በ2030 ልናነሳ የወደድነው ሀሳብ ስለ ፋሽን አለባበስና ከባህል ጋር በተመለከተ ፋሽን ምን አይነት ገጽታ አለው የሚለውን ከነዚህ ወጣቶች ጋር ልናነሳ እዚህ ተገኝተናል። ከዛ በፊት ግን ለውይይታችን መነሻ እንዲሆነን አንድ አጭር ድራማ ተከታትለን ተመልሰን እንመጣለን።
እሺ፣ ታዴ እባላለሁ።
ምን አይነት ጓደኛ ነው ያስተዋወከኝ? ጭራሽ ከአንተ ጋር እኮ ምንም ምንም አይመስልም።
እንዴ ምን ነካሽ? የቤቱ ባለቤት እኮ ነው።
ጭራሽ ምንም አይመስልም።
አኒ፣ ይህችን ነገር ደግሞ በጣም እንደምትወጃት እርግጠኛ ነኝ።
ለእኔ እንዳይሆን ብቻ።
አዎ፣ እስኪ አንዳንዴ ዘመኑንም እሰይ፣ ከተማውንም አየሩንም መቀላቀሉ አሪፍ ነው። ማለት ሁሌ እንደዚህ ሰፊ ነገር ለብሰሽ ስትታይ እኮ እኔም ግራ ይገባኛል። ማለት እስኪ በአንዳንዴ በአጭር ነገር እስቲ ይህን የሚያምር ሰውነትሽን ሲታይ እኔም ኩራት ይሰማኛል።
ሰውነቴን ለማሳየት ብዬማ ራሴን አላስገምትም። እንዴት እንዴት ብታስበኝ ነው? አለባበስ ማለት እኮ ማንነት ነው።
ባለቤቱን ፈልጌ ነበር።
እኔ ነኝ።
አይ፣ ባለቤቱን እኮ ነው፣ የቤቱን ባለቤት አሁን ደውሎልኝ ነበር።
እኔ ነኝ ያልኩሽ ጄሪ ነሽ አይደል?
አዎ።
ስራ ለመቀጠር ነው የመጣሽው? Okay። የስራ ልምድ አለሽ?
አለኝ፣ ግን አይጽፉልኝም።
ቢጽፉ ይገርም ነበር።
አልገባኝም።
አለባበስሽ እኮ የስራ ሰው አትመስይም። አጉል ዘመነኛ ልሁን ብለሻል።
እኮ አለባበስ የቤቱ ባለቤት አትመስልም።
ይቅርታ፣ ለአንቺ የሚሆን ስራ የለንም።
አሁን እንደሱ እርቃኔን ሆኜ እንድሄድ ልፈልገህ ነው?
ጭበርባሪ፣ በአንተ ጦስ እኔ እንከራተታለሁ፣ አንተ እዚህ ቁጭ ብለህ ትዝናናልኛለህ።
ይቅርታ፣ ሰው ተመሳስሎብሽ
ተመሳስሎብሽ በአንተ ምክንያት አይደለ እንዴ ደረቅ ቼክ ሰተኸኝ ከስራዬ እንኳን አስባረኝ፣ የስራ ልምድ ሳይኖረኝ ከስራ ቦታ ያባረርከኝ።
እናት ነኝ፣ ነይ እናት ነኝ። እኔ በአንተ ዕዳ ምክንያት ከስንቱ ጋር ትጨቃጨቅ።
አታያትም እንዴ እንዴት እንደው
እዛ ምን ትሞክራለህ?
አለባበስን አሳምረህ ብትጫወት። ልብስ ማለት ጭንቅላት አይደለም።
ስራውን ልንቀጥርሽ ተስማምተናል።
አለባበሴን አይቶ ከሚገምተኝ ሰው ጋር መስራት አልፈልግም። እሺ?
አንቺሳ?
ድራማችንን አይተን ተመልሰናል። እንተዋወቅ።
ሀብታሙ እባላለሁ።
ሞዴል ሙሉመቤት እባላለሁ።
እሺ።
እኔ ቃላብ ኃይሉ እባላለሁ።
እሺ።
ሁሉ ሀገርሽ በላይ ይባላል።
እሺ፣ ፋሽንን እንዴት ትገልጹታላችሁ?
የሆነ አመት ላይ ይሆናል፣ ከዛን ደግሞ ይቀየራል። እየተቀየረ እየተቀየረ update እየሆነ እየሆነ ግን ሰው ሁሉ የሚከተለው like ወደ modern ወደ መሆን style ያንቺ style እንዳለው ሆኖ ግን ሰው ሁሉ ሊከተለው፣ ሰው ሁሉ ሊቀበል የሚችለው በአለባበስ ሊሆን ይችላል። Like እኛ የምንጠቀማቸው ሜካፖች አሉ። Plus ደግሞ የሆነ ከምንጠቀማቸው ነገሮች አንጻር ፋሽን ማለት like ሁሉንም ሰው ያማከለ ግን ደግሞ ዘመን እየተሻገረ የሚመጣ like የራሳችን የሆነ style ማለት ነው።
አለባበሳችሁን ሁላችሁም እንዳየሁት ፋሽን ተከታይ ነን ብላችሁ ታስባላችሁ?
ፋሽን ተከታይ ነን በእርግጥ፣ ግን ደግሞ ፋሽን በተከተልን ቁጥር ከኋላ ያሉትን ነገሮች እየረሳን የምንሄድበት ጊዜ አለ። አሁን ሰዓት ማለትም የባህላዊ ልብሳችን አልባሳቶች ማለት ነው። ሌሎች ሀገራት ለምሳሌ ውጭ ሀገራት የእኛን የባህል ልብስ ነው የሚጠቀሙት። ማለትም በጣም ስለሚወዱት የኢትዮጵያ ልብስ በጣም ይወደዳል። Just እኛ ደግሞ ከውጭ የሚመጣ ልብስ ነው ተከታይ እየሆንን ያለ ነው። ግን የራሳችን ነገር ካላሳመርን በሌላ ሰው አካል ማማር ደግሞ እኔ እንጃ።
ስለዚህ አሁን እዚህ ጋር ተቀምጠሽ ያየሽ የውጭዎችን ልብስ ለብሰሽ ነው። ስለዚህ ለምንድን ነው የማንጠቀምበት? የራሳችንን የባህል ልብስ ከበዓል ላይ ወይም ደግሞ በበዓላት ጊዜ ከመልበስ ውጪ ሌሎች ዘውትር የማንለብሳቸው ለምንድን ነው?
በብዛት የተለመደው በእኛ ሀገርም ቢሆን የባህል ልብሶችን በባህል ቀን የመጠቀም ሊሆን ይችላል። ባህልን ቀን እየተጠቀምን ወይም ደግሞ ባህልን እነዛን ልብሶች የምንጠቀማቸው ፕሮግራም ሲኖርብን፣ የባህልን ብቻ ባይሆን፣ የባህል ፕሮግራም ብቻ ባይሆን ሌላ ፕሮግራሞችም ይኖራሉ። አሁን ለምሳሌ የሰርግ ፕሮግራም ላይ፣ የምርቃት ፕሮግራም ላይ፣ አንዳንዴ ደግሞ በዘመናዊነት እየተጠቀምን
እሱን ነገር እኮ ግን የምንጠቀመው ለልብሱ ካለን አክብሮትም ሊሆን ይችላል። ገብቷል። በጣም አሪፍ ለሆነ ቦታ ስለምንወደው ገብቷል። Seasonal ያደረግንበትን ምክንያት ያ ነገር ሊሆን ይችላል።
ሌላ ምን ምክንያት አለው ግን?
More ወደ ፋሽኑ እኛ ላይ influence ያደረገው like እሱ እንዳለው ነው። የባህል ልብስ እንድለብሽ የምትችል day to day ትንሽ ልብሱ የሆነ ነገርሽን እንድትጠብቂ ያደርጋል። እንዳለውም ደግሞ ብዙ ጊዜ ነጭ፣ most probably ነጭ ካልሆነ የሆነ ወደ ትንሽ ወደ ሽሮ color ምናምን የሚያደላ ነው እና day to day እሱን አትለብሹም። So ፋሽን መጣ፣ ፋሽን የሚባለው ነገር መጣ። ያንን ስትለብሺ ፀሐይ አለ ወይም ደግሞ ጠዋት ላይ እየወጣሽ ነው ወይም ታክሲ ትጠቀሚያለሽ የሆነ ነገር ነው። So ቀለል ያለ ልብስ ነው የምትመርጪው፣ የባህል ልብስን አትመርጭም። ግን የባህል ልብስ ደግሞ ሲሆን እኛ ኢትዮጵያውያን የለመድነው ወንድ ልጅ ከላይ ሸሚዝ ነገር ወይም ቲሸርት ነገር ከዛን ሱሪ፣ ሴት ልጅ ደግሞ ቀሚስ። ባህላችን የኛ የሆነው ጥበብ እንዳለው ሆኖ ማለት ነው። እና ያንን ሰው እያደረገው ነው። ያም እኮ አንድ ባህል ነው።
ዘወትር የምንለብሳቸው ልብሶች ከውጭ የመጡ ወይም ደግሞ የምዕራባዊውን ዓለም ፋሽን የተከተሉ ሳይሆኑ የራሳችንን ባህል በራሳችን መንገድ ፋሽን እንዲኖረው ወይም ደግሞ style እንዲኖረው እንደሚመቸን አድርገን ለምን አንጠቀምም?
እና ጊዜ እየጠበቅን ነው የምንጠቀመው። በእርግጠኝነት ይህንን በባህል
ጊዜ መጠበቅ ይጠበቅብናል ወይ ነው?
አይ እንደዛ አይመስለኝም እኔ ሳስበው ማለት ነው። የእኛን ሀገር ልብስ የውጮቹ ናቸው አብዛኞቹ የሚያደርጉት በአሁኑ ሰዓት ማለት ነው። እኛ ደግሞ የእነሱን ነው የምንከተለው። ለምሳሌ እምብርት የሚያሳይ ቁምጣ፣ ወንዶች ልጆች ደግሞ still በጣም አውርደው like እነሱ እንደሚያደርጉት ማለት ነው።
ሱሪ ዝቅ ማድረግ።
ዝቅ አድርገው ነው የሚለብሱት። ይሄ ምንድነው የእኛ ባህላችን አይደለም። አያስቅም።
እዚህ ጋር እነሱ
በእርግጥ አይ no አልጠቀሙም።
ይመስለኛል ለብሰ ነበር።
ግን ያው ነገሩ ስለሚገርመኝ
እንደዛ ይመስለኛል። Just አሁን እየተለበሰ ያለውም እሱ ነው። ወንዶች ላይ እንደዛ እየተለበሰ ነው። በጣም ያስጠላል። እውነት እንደ እውነት ከሆነ የኢትዮጵያ ባህል አይደለም። ሴት ልጅ ደግሞ ራሷን ገላልጣ መሄድ፣ አሁን እኔ ለምሳሌ አብዛኛው ማለት ያው just ሱሪ ሁላችንም ተጠቃሚ ሆነናል፣ ግን ረጃጅም ቀሚሶችን ሁሌም እጠቀማለሁ። ከዛ ያለፈ ደግሞ ይሄ አጫጭር ነገሮች ለኛ ባህል አይፈቅዱትም፣ እናት አባትም አይፈቅድልንም። ማለትም አንዳንድ በጣም ያፈነገጡ ልጆች ካልሆኑ በስተቀር ማለትም
አንቺ
እስቲ ይሄንን ከሞዴል
አሁን ለአንቺ በጣም ያፈነገጡ ልጆች ስትይ ሰምቼሻለሁ። እና አሁን ለአንቺ ያፈነገጠ ሰው የሚለብሰው አይነት አለባበስ ምን አይነት ነው?
ምን አይነት መሰለ፣ ለምሳሌ እምብርት ገልጦ መሄድ።
እሺ፣ ያፈነገጠ።
ያፈነገጠ ነው።
ሌላ በጣም አጭር፣ በጣም አጭር ልብስ፣ እግዚአብሔርን ከአቅም በላይ አጭር ልብስ አለ።
ያ አንቺ አሁን ያልሻቸው ያፈነገጡ ነች ብለሽ ያሰብሻቸው ነገሮች በአንቺ norm፣ በአንቺ አስተሳሰብ maybe ያፈነገጡ ናቸው ተብሎ ሊታሰብ ይችላል። ይሄም አሁን ለምሳሌ ሞዴል ነሽ።
ላውራ።
ሰሞኑን እንደውም እንትን ነው፣ አሁን እሷ እንዳለችው እምብርት የሚያሳይ ምናምን ነው፣ የቅርጽ ውድድር ምናምን ነበር ሰሞኑን እና አሸንፈሻል ማለት እና እዛ ላይ ስትለብሺ ለብሰሽ የነበረውን ነገር እኔ አውቀዋለሁ።
እስቲ እድሉን እንስጣት፣ ኤሚ ታስረዳት።
በእርግጥ maybe አጋጣሚውን አግኝቼ ስላየሁትም ሊሆን ይችላል። እና አሁን አንቺ ለእሷ ያፈነገጥሽ ነሽ።
አሁን as a person እኔ በባህሪ አንቺ የምትይኝ አይነት ሰው አይደለሁም።
Okay.
You see, like አሁን አንቺ እምብርት አሳይቶ መሄድ ወይም አጭር excess የሆነ አጭር እኔም አልደግፍም። ምክንያቱም የራሴን quality ዝቅ ማድረግም አልፈልግም። Excess የሆነ አጭር ሲሆን ምንድን ነው ግን ልክ አለኝ። እምብርት አሳይቼ መልበስ ለዛ እኔ ለሚያየኝ ሰው የሆነ effect ሊፈጥርበት ይችላል። ግን it's normal፣ ለእኔ ፋሽን ነው፣ style ኤ ነው፣ በጣም ወዷለሁ። እሱ ያለው ደግሞ የቅርጽ ውድድሩ ላይ bra ና bikini ነው። በጣም ብዙ ሰው ተጽዕኖ አድርጎኛል። Like እኔ አዲስ ነገር በባህሪ አዲስ ነገር ማንም ሰው ያልደፈረውን ነገር ለመድፈር በጣም እፈልጋለሁ እኔ በባህሪ። So ሰው ግን እንዴት ኢትዮጵያ ውስጥ እንደዚህ አይነት ነገር እንዴት for the first time ነው ይሄ competition እና ኢትዮጵያ ውስጥ እንዴት ሴት ልጅ ጡት መያዣና ፓንት እንዴት አትሌቶች የሚወጡት በምንድን ነው? Top ነው፣ ቁምጣ ነው። So እነሱ የሆነ achieve የሚያደርጉት ጎል አለ፣ ለዛ ጎላቸው ነው። እኔ ደግሞ ማንንም የሆነ ነገር ላደርግ አይደለም፣ ቅርጽን ለማሳየት ነው። ቅርጼን ሊያሳይ የሚችል ደግሞ እሱ አለባበስ ነው ተብሎ የተወሰነ በ company እሱ ነው። ለብሼ ተወዳደርኩኝ። ወይ ከዛ ሰዓት በኋላ achieve ማድረግ ያለብኝን ነገር achieve አደረኩ።
ባህል ብላችሁ የምታስቡት ምንድን ነው? የባህል ልብስን ብቻ ነው ወይም ደግሞ በበዓል ቀን የሚደረገውን ልብስ ብቻ ነው?
ባህል
አንተ የለበስከው ምን አይነት ቆይ።
ብዙ አይነት ነገር አለ። በባህል ልብስ ብቻ ሳይሆን
የለበስከው ልብስ ምን አይነት ልብስ?
ያው ምን አይነት እንደምታየው ነው።
እኮ ስለ ከባህል አንጻር
Cotton አይደለም ከላይ ያለው።
የእኛ ባህል ነው።
No.
እሺ፣ ያዥልኝ ነው ብሏል አይደለ?
Cotton ነው።
በድሮ ጊዜ አባቶቻችን ወይም አያቶቻችን ይህንን ልብስ ተጠቅመውታል አልተጠቀሙትም?
Thank you። ይኸውልህ፣ ባህል ልትለው የምትችለው አንድ ነገር እኮ፣ አንድ ቅርስ እኮ ሙዚየም ውስጥ ሲቀመጥ እኮ ያስቆጠረው እድሜ ምናምን ምናምን ተቆጥሮ የኔ አባት እኮ ይህን ልብስ እኮ አድርጎት ሊሆን ይችላል።
እኮ ይህም በጣም ብዙ እድሜ ያለው በቃ ባህል ነው።
ግን No, ባህል ማለት እንደሱ አይደለም።
ባህል ልብሱን እኮ ብቻ ተከትለህ መምጣት የለብህም። ይሄ እነዚህ ይኸውልህ በአዘውትረህ የምትጠቀማቸው፣ አሁን ይሄንን አዘውትሮ የሚጠቀም የመስሪያ ቤት ሰው ሊኖር ይችላል።
Okay፣ የመስሪያ ቤት የሚጠቀምበት ምክንያቱ ምንድን ነው?
በቃ ፕሮቶኮሉን ስለሚጠብቅ እኮ ነው።
እሺ፣ ፕሮቶኮል መጠበቅስ እሺ፣ ለአንተ ምንድን ነው?
እኮ ይኸውልህ
ምንድን ነው የሚሰጥህ?
ፕሮቶኮል መጠበቅ እሺ፣ ምንድን ነው ለአንተ?
ልዩ ስሜት አለው፣ ተቀባይነትም አለ፣ ተወዳጅነትም አለው።
Okay፣ እሺ።
ይሄ ነገር ደግሞ በጣም የቆየም ነገር
ተወዳጅነትና ተቀባይነት ያለው ያው just ስለሚያምር ብቻ ማለት አንተ እኮ የትኛውንም ዘመናዊ ነገር
እነሱን ተቀብለው እኮ ነው ለእኛ ያሳልፉት አይደለ? እሺ በእነሱ ignore ተደርጎ እኔ ደግሞ ነው ብዬ
ይሄ አለባበስ cultural አይደለም። ይሄ አለባበስ cultural
ቆይ አንዴ መጀመሪያ ለአንተ ባህል ማለት ምን ማለት ነው?
ነው የማስበው።
እሱን መጀመሪያ አንተ ንገረን እስቲ።
ያ ባህል ማለት
እኮ ማለት
ባህል በምን አይነት
ይሄ የለበስከው አለባበስ አሁን ከ50 ዓመት በኋላ ባህል ሊሆን ይችላል።
ለአንተ
ብለህ ታስባለህ?
እንደዛ ነው የምታስበው?
ፔተልስ ነው ከታች skinny ሱሪ።
ሊሆንም ይችላል። አይታወቅም።
ስለዚህ ልጅና የልጅ ልጅ okay እኔ እኮ አያቴ ሲለብስ የነበረው እንደዚህ አይነት አለባበስ ነው፣ ስለዚህ ለእኔ ባህል ይሄ ነው ብሎ ሊቀበለው ይችላል ማለት ነው።
አሁን እኛ ያለንበት ያን ወደፊት የሚመጣውን አስተሳሰብ አናቆማ ያለውን እዛ ጋር የሚቀመጠውን generation አናቆማ።
እንደዛ ብለህ ነው እየተቀበልክ ያለኸው። አያቴና አባቴ ለብሶታል ይሄን አለባበስ ብለን ነው ባህል ብለን የምንቀበለው ወይስ ባህል ለብቻው መገለጫ አለው?
እስቲ እኛ ልናደርገው የምንችለው
አሁን አንተ አባት ስላደረገው ብቻ ባህል ሊሆን አይችልም።
ያው ባህልም ለብቻው መገለጫ ሊኖር ይችላል።
ባህል ብዙ ሰዎች broad ያደረገ ነገር ነው ሲጀመርም አይደለ? ብዙ ሰዎች ተስማምተውበት ቅድም አውርተነዋል። በአበላል፣ ባለባበስ በብዙ ነገር።
በብዙ ነገር ነው ባህል፣ በልብስ ብቻ አይደለም።
አሁን በሰባዎቹ ቬል ሱሪ ለበስ ነበረ።
Norm ሆኖ
አሁን ያን ነገር እኛ እንደ ባህል መውሰድ አለብን።
እንደ ባህል መውሰድ
ያኔስ ቢሆን እነሱ እንደ ባህል ነበር ሲወስዱት የነበረው።
እንደ ፋሽን ነው እንጂ እንደ ባህል አይደለም።
ፋሽን በየጊዜው update ብርክቲ።
ያኔም እንደ ባህል እኮ አይደለም እነሱ ሲወስዱት የነበረው on the time።
ስለዚህ ከጊዜ ብዛት ብቻ አንድ ነገር ስለተለመደ ባህል ይሆናል ማለት አይደለም።
አዎ፣ ማስማማት መቻል አለበት። ብዙ ሰዎችን broad ማድረግ አለበት።
እኮ ግን ተቀባይነት የለውም ነው እያልከኝ ያለኸው?
እ?
ተቀባይነት የለውም እያልከኝ
እኮ ሊኖረው ይችላል። ግን ባህል ሲባል ተቀባይነቱ የተቀባዩ
አሁን
ተቀባይነት ብቻ አይደለም።
የተቀባዩ ቁጥር።
እሺ፣ አንድ ሰው በለበሰው ልብስ መገመት እንችላለን?
አይ፣ አንችልም።
ወይም ደግሞ በጣም አጭር ይሄ ዘመናዊ ልብስ ወይም ደግሞ ሰውነት በጣም የሚያሳይ የተገላለጠ ልብስ የለበሰችን ልብስ ሴትና በጣም ባህላዊ ልብስ የምታዘወትርን ሴት እንዴት ነው የምታያቸው? ባህሪያቸውን በዛ መለካት ትችያለሽ?
አይቻልም። ምክንያቱም አሁን ለምሳሌ አጭር ልብስ የተገላለጠ ምናምን ለብሳ የምትሄድ ሴት ማለት ነው ሰው መቼም በጥሩ ዓይን አያትም። ምክንያቱም just ሊያምርባት ይችላል እኮ ልብሱ፣ ልጅቷ አምሮባት ነው የለበሰችው። ግን የኛ ሀገር እንደኛ ሀገር አስተያየት ደግሞ በጣም በቃ እኔ አሁን ለምሳሌ በእኔ ልግለጽልሽ፣ ረጅም ቀሚስ አድርጌ ከሚሄድና አጭር ለብሼ ከሚሄድ በዚህ ውበትም አለኝ በረጅም ቀሚስም የሰው አስተያየት ደስ ይለኛል። ገብቶሻል?
ስለዚህ ባህሪዋን መገመት ትችያለሽ ማለት ነው። እንደዛ የለበሰችውን ሴት ትስማሚያለሽ?
ነው አይቻልም ማለትሽ እኮ መጀመሪያ።
አይ፣ አይቻልም ያልኩት እኮ ውዴ መጀመሪያ ማለት ነው። ሲጀመር አጭር ቀሚስ ምናምን አድርግሽ በሄድሽ ቁጥር የሰው አስተያየቱ በጣም እኔ እንጃ ከባድ ነው።
አሀ፣ ሰው አስተያየት
አስተያየት ብቻ ነው ወይስ ደግሞ ባህሪዋንም በዛው ትገምቻለሽ?
እሱ ነው ጥያቄ።
እቺ ልጅ እንደዚህ አይነት ልጅ ናት ማለት ነው። እንዲህ ከለበሰች
ቅድም አንቺ
እንትን ነዋ፣ የሰው አስተሳሰብ ነው።
የተገላለጠ ልብስ ለብሶ ሊወጣ የሚችል ሰው
አዎ፣ የሰው ሁሉ አስተሳሰብ ለእኔ ማለት
ያፈነገጠ ላንቺ So አንቺ አሁን እኔ የሆነ ስታይኝ የሆነ ነገር ለብሼ ቤት እኔ ላንቺ ያፈነገጥኩኝ ዱርዬ ወይም ደግሞ የሆነ ነገር ላይ ላንቺ
አፈነገጠ ያልኩበት ምክንያት አለኝ። Like አሁን ለምሳሌ ቤተሰብ አይፈቅድም።
ያ point ኡ ግን ዞሮ ዞሮ ምንድን ነው?
የማንኛውም ቤተሰብ ማለት ነው።
ሰው ልብስ ስለለበሰ ብቻ ባህሪውን ጀጅ ማድረግ አይቻልም።
ባህሪውን መገመት ትችያለሽ ወይ? በዛ አለባበስ ያ ሰው ባህሪው እንደዚህ አይነት ነው ማለት ይቻላል።
አይተሽው
ስለለበሰ
ለምሳሌ የተገላለጠ አለባበስ የለበሰውን ሰው
ለበሰችና አሁን ሌላ አይ እንደዛ እንኳን
አይቻልም። Thank you፣ እሱ ከገባሽ thank you።
ማለት
ግን አይቻልም። ግን ትንሽዬ ግን የምንሰጠው value አለ።
የሆነ ግን አዎ point አለ።
አሁን
ከ culture አንጻር
አዎ፣ ለዛ
ለስራ audition ስትሄጂ ይሄን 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 አድርገሽ ነይ ትባያለሽ። ለስራው የምትመጥኝ ሰው ልትሆኚ ትችያለሽ።
Of course,
ኖሌጁ በቂ የሆነ ለስራው knowledge ሊኖርሽ ይችላል። ግን በሆነ አጋጣሚ ወይ እነሱ እንደሚፈልጉት ለብሰሽ አልሄድሽም ምናምን ምናምን ነገር፣ ጸጉርሽን ቀለም ተቀብተሽ አሁን ምናምን ምናምን ብትሄጂ ምን ሊሆን ነው የመጣው ነው የሚሉሽ። ማለት የሆነ ይዘን የመጣ ነው normal ካለባበስ ጋር፣ ከአኳኋን ጋር ምናምን፣ ይሄ አሁን ከ style ጋር ምናምን ነገር አንዳንድ መስሪያ ቤቶች አሁን እንትን አይሉም፣ ጸጉር clean ምናምን ምናምን። እኔም ራሱ አጋጥሞኝ ያውቃል። ጸጉርህን ተቆረጥ ወይም ስራውን join አድርግ ተብዬ በቃ ጸጉሬን መቆረጥ ስለማልፈልግ ማለት ብቆረጠው እኮ ምንም ችግር የለም።
ስለዚህ ስራው አመለጠ። ለምንድን ነው ፀጉርህን መቆረጥ ያልፈለግከው?
እኔ ጸጉሬን ባሳድገው እንደሚያምርብኝ አውቃለሁ።
ቁመት ይጨምርለታል።
ምክንያት ሊሆን ይችላል፣ ቁመትን ሊጨምርልኝ ይችላል።
አይ እሱ ለራስ ለአንተ የራሱ የሆነ ውበት አለው።
ለራሴ የሆነ ውበት አለኝ፣ ግን ጸጉሬን ስለማሳድግ ብቻ ignore የተደረግኩበት ሁኔታ አለ እና ያ ሰው ለስራው የሚመጥን ሆኖ በአለባበስ ጀጅ የማድረግ ማለት ሁላችንም በእርግጥ እናደርጋለን ጀጅ።
ስለዚህ ይሄ ትክክል ነው ወይስ አይደለም?
አሁን ብርክቲ ታደርጊያለሽ፣ እርግጠኛ ታደርጊያለሽ።
አደርጋለሁ።
ግን እኔ ማድረግ የለብንም ብዬ አስባለሁ። ይሄ ነገር መቅረት
ግን ስለዚህ ምን ጭንቅላታችንም ያን ያህል build ማድረግ መቻል አለብን።
Build ማድረግ አለብን እና ከላይ ባደረግነው ነገር
ስለዚህ አንተም አታደርግም ማለት ነው?
አይደለም ሰው ጀጅ
ጀጅ መደረግ የለበትም።
አንተም አታደርግም።
ያ ይሄ ደግሞ የሰው
አንተም ሰውን ጀጅ አታደርግም።
እኔ
አሁን ለምሳሌ ጸጉሩን ካንተ በላይ በጣም ያንጨባረረ ሰው ቢኖር ወይም ደግሞ በሴት አለባበሷ በጣም የተገላለጠ የለበሰች እና ሌላ decent ይሄ በቃ ምንም ሰውነቷን የማያሳይ በደንብ በቃ የጨዋ የምንለው አይነት አለባበስ የለበሰችን
ከኔ ጋር እንትን
እስቲ ቆይ።
ሴት በአንድ አይነት ነው የምትገምት?
ብርክቲ።
ባህሪዋን ትገምታታለህ አይደለ?
Yeah፣ ማለት አይቼ የምሰጠው ነገር አለ።
አሁን ከሁለቱ ጨዋ ማን ነው ብለህ በእርግጠኝነት
ከዛ በኋላ እሷን ጀጅ የማደርግበት ደግሞ ሌላ ነገር ሊኖር ይችላል።
የልጅቷን ባህሪ ማወቅ ይኖርብሻል ያንን ለማለት።
ባህሪዋ ሊሆን ይችላል፣ ለስራው ያላት እንትን whatever ሊሆን ይችላል። ግን ለዛ ነገር መስጠት ያለብን maybe code ም ሊሆን ይችላል። ኮድ አሁን ትምህርት ቤት ዩኒፎርም ልበሱ ይባላል። ሁሉም አንድ አይነት ሆኖ አንዱ ከአንዱ እንዳይበልጥ፣ ለየት ያለ እይታ እንዳያመጣ ዩኒፎርም እንዲሆን። ስለዚህ ለስራውም ላይ ጀጅመንትን ለማስቀረት ነው።
እሱ እኮ ጀጅመንትን ለማስቀረት ነው።
አስቡት ዩኒፎርም ባይኖር እና ስራ ቦታ ላይም እንደዚህ አይነት ነገር ይኖራል። ማለት አንዱ እንትን መስፈርት ሊሆን ይችላል። ግን እኛ እንደዚህ አይተን ጀጅ ባናደርግ፣ እኔ አሁን አይቼ ጀጅ ባላደርግ ደስ ይለኛል።
ግን ታደርጋለህ። ማድረግ አይቀርም።
አይ ማድረግሽ አይቀርም።
ለአንቺ በጣም
ማንኛውም ሰው ያደርጋል።
ሰው
የተገላለጠ ማለት ምን አይነት አለባበስ ነው?
ግን ባናረግ
በጣም የተገላለጠ ምን አይነት ነው?
ምን አይነት አሁን ስናወራ
ማለት normally አሁን ልብስ የተፈጠረበት ምክንያት አለ አይደለ? ሰውነታችንን ለመሸፈን በቃ ከብርድም ከፀሐይም ካለው ነገር ለመከላከል ነው።
እንድንሸፍን ነው።
ስለዚህ ሰውነቴን እኔ አሁን ለራሴ ብቻ ወይም ደግሞ የሆነ ነገር ብቻ ብለሽ የምታስቀሪያቸውን private ነገሮች መግለጥ ያ ነው የተገላለጠ አለባበስ።
Okay፣ ያ ግን አሁን እያየሹ ነው። ያ አለ አሁን በጣም የተገላለጠ ሲባል እኮ እኛ ራሱ የሆነ ነገር አደረግ ነው። አንቺ አሁን እንደዛ እያየሹ ነው ያለሽው። እንደዛ የሚለብስ ሰው አለ
ራቁት መሆን አይጠበቅበትም። ለምሳሌ ሴት ከሆንሽ እዚህ ጋር ክፍተት ያለው ነገር ከለበሽና ሌላው ረጅም ቀሚስ ራሱ ብታደርጊ ይሄ ክፍት ከሆነ በቃ ዋናው ነገር ተከፍቷል።
ይሄ ክፍት ከሆነ
ያ ነው ይመስለኛል እንጂ ሙሉ በሙሉ እርቃን መሆን አለብሽ መገላለጥ አይደለም።
እና በጣም
ለምሳሌ እግርሽ ክፍት ከሚሆንና እዚህ ጋር ክፍት ከሚሆን የትኛውን ነው የምትመርጡ? የተገላለጠ ብላችሁ የምታስቡት የትኛውን ነው?
ከታች።
ግን አንዳንድ ባህሎች ላይ ደግሞ አለ፣ በተለይ የሆነ አገር አለ አፍሪካ ውስጥ ምን ድረስ ነው እንጂ እግር ማሳየት አይቻልም። እንደ ነውር የሚቆጠረው እግር መግለጥን ነው። በቃ እግሯ ከታየ ነው።
የሁሉም ባህል ይለያያል።
እንደየ
እናም ደግሞ ማህበረሰቡም እንደዛ ነው።
ሌላው ነገር ማለት ነው።
አይገርምሽ? Society ውም እንደዛ ነው። አሁን የምታስቢው ነገር አሁን እኛ እዚህ ጋር የምናስበው ነገር እና ውጪ ስንወጣ ደግሞ ከኛ እድሜ ከፍ ብለው የሚገኙ ሰዎች የሚያስቡት ነገር የተለያየ ነው።
በጣም።
በእኛም እድሜ እኩያ ሆኖ እኮ በጣም ታንጾ ያደገ ልጅ ሊኖር ይችላል። አሁን ከአያት ከእናት ከአባቶች ጋር አለ አይደለ በ traditional ኡ ነገር በጣም ተብሰልስሎ ያደገ ልጅ አሁን ከኛ ጋር ራሱ የሚያደርገው ሌላ ክርክር ሊኖር ይችላል እዚህ ጋር እኛውን ስለምናወራው ነገር ማለት ነው። እና እንደ ማህበረሰቡ እንደየአንዳንዱ ሰው ራሱ አስተሳሰባችን ይለያል።
የባህል ልብሳችንን እንዴት ነው ዘመናዊ ማድረግ የምንችለው? ወይም ደግሞ የባህል ልብሳችንን ዘውትር መጠቀም የምንችልበት መንገድ እንዴት መፍጠር እንችላለን?
ይሄ ነገር ግን
እዚህ ላይ እኔም ማለት ነው የምልሽ ነገር ይሄ ሞዴሎችን ያካትታል። ማለትም የኛ ሀገር ወጣቶች ሞዴሎችን እያየ ነው ፋሽን የሚከተለው።
ወይም ደግሞ ምዕራቡ
Serious
አዎ፣ ተነስታለች። ሞዴሎች
ለምን እንዳልኩ ታውቂያለሽ?
አይ እውነቷን ነው።
የምሬ ነው እና ከሞዴሎች ነው የምንከተለው አብዛኞቻችን ማለት ነው።
ስማት አታጋጭኝ።
እና እነሱ አብሶ ዲዛይነሮች ቢያስተካክሉ እውነት በሀበሻ አሁን ለምሳሌ cotton አለ። Cotton አሪፍ ልብስ ነው። እኔ ራሱ cotton ተጠቃሚ ነኝ። ቱታዎችን በጣም እጠቀማለሁ እና ቢሰራ፣ ማለትም በአጫጭር ምናምን ሳይሆን በሆነ በሀሪፍ ዲዛይን ሆኖ የባህል ቀሚሳችን የሀበሻ በቃ ማለትም አትኩሮት እንስባለን።
ባህሉን የጠበቀ ስርዓት ያለው ነገር ላይ
በቃ አትኩሮት እንስባለን።
አጋጥሞሽ አያውቅም?
ለምን መሰልሽ እንደዚህ ያልኩት? የእነሱን ነው እኛ አብዛኛው የምንጠቀመው። Like እነሱ ራሱ አብዛኛዎቹን ስታያቸው የእኛን እየወሰዱ እየተጠቀሙ ደግሞ በጣም ነው የሚያምረው ልብሳችን፣ በጣም ነው የሚወዱት። በእኛ በሀበሻ ልብስ በጣም still ጎንደር ጥምቀት ብትሄጂ ፈረንጆች የእኛን ልብስ ነው አብዛኞቹ የሚለብሱት።
የትኛውም situation ላይ እኮ የባህል ልብሳችንን
ሌላ ደግሞ ማለት ነው
ይወደዳል።
እንጠቀማለን እኮ።
በጣም ነው የምንጠቀመው።
እና cultural የሆነ ነገር ደስ ይላል።
ግን ያው seasonal የሆነ አሁን ይመስለኛል የምንመጣበት ነገር ይሄን seasonally ነገር
Yeah, day to day መሆን አለበት ነው የምትይው? Yeah,
በየጊዜው መጠቀም እንዴት ነው
እንዴት ነው
በየጊዜው
የምንችለው? በቃ
እሱን እኮ ነው የምልሽ እና አትኩሮት ስለሚስብ ብንጠቀመው።
ቀን ከቀን አሁን እንደዚህ አይነት አልባሳትን የሚጠቀሙ ሰዎች አሉ አይደለ?
አሉ።
ለምሳሌ አሁን እኔ የሆነ game station ቦታ ሊሄድ እችላለሁ፣ ወይም ከተማ ውስጥ የሆነ ቦታ ሊሄድ እችላለሁ። ቀሚሱን modern እንዴት መሆን አለበት ወይም ደግሞ የባህል ልብሳችን ሊለበስ የሚችለው?
እንዴት ነው በየቀኑ ልትለብሹ መደረግ የምችለው?
Yeah, አሁን ለምሳሌ ይሄ ኮት ነው አይደለ? እዚህ ኮት ላይ የኛ ባህል ብለን የምናስበው ጥለቱ እና ደግሞ ይሄ ካባው ጨርቁ ምናምን ነው። እዚህ ኮት ላይ መግባት ይችላል። ይሄ top ነው አይደለ? እዚህ top ላይ አለ ልብስ ደግሞ አለ።
በጣም ነው የሚያማምረው።
እኛ የምንሰራ አንዳንዴ ፎቶ sample የምንነሳላቸው ዲዛይነሮች አሉ። Top አለ ይሰሩታል። አልመጣም፣ ገና እየመጣ ነው። ይሄ አንቺ የምትይው ሀሳብ ሁሉም ጋር አለ፣ እንፈልገዋለን። እኛ ደግሞ ሞዴሎች ብዙ ጊዜ እንዳልሽን አጭር ነገር ብቻ አይደለም promote የምናደርገው። አላጋጠመሽም ወይ ያልኩሽ እሱን ነው። በጣም የሚያምር ረዥም ቀሚስ አሳይሻለሁ በኋላ ላይ ለብሼ promote ያደረኩበት አለ። ሞዴል ላይ እኔን ማየት የሚፈልግ ያን ልብስ እኔ ላይ የወደደ ወጣት ያንን ልብስ መከተል ይችላል።
ግን አሁን day to day ለመልበስ ቅድም እንዳልነው በጣም costly ነው፣ ውድ ናቸው።
ስለዚህ እሺ ወደ ግል ስናመጣው ይሄንን ሀሳብ በየቀኑ መልበስ ብትችል የባህል ልብስ ብትለብስ ደስ ይልሃል? ዘመናዊ ያደርገኛል ብለህ ታስባለህ?
የባህል ልብስ ያው ስልሽ የሚመጣው ጊዜውን ጠብቆ ስለሆነ፣ ማለትም ከጊዜው ጋር ከ generation ኑ ጋር የሚሄድ ስለሆነ
ግን በየቀኑ መልበስ ብትችል ትለብሳለህ?
ያ ስልሽ ከ cost አንጻር ምናምን አስበሽው ነው።
በቃ አለህ የባህል ልብስ አለህ እንበልና በየቀኑ ትለብሳለህ?
አለኝ በቃ። እሺ
ሁሌ ዘወትር የምትለብሰው ልብስ።
ልለብሰው እችላለሁ፣ ግን መሄድ ያለብኝ ቦታ ላይ more comfortable ላልሆን እችላለሁ።
ስለዚህ አትለብሰው።
ነፃነት ላይሰማኝ ይችላል። ስልሽ ከቦታው አንጻር ነው አሁን እያየን ያለ ነው። ከምንቀመጥበት ቦታ ከእሱ አንጻር ሳይሆን እንጂ ከምንንቀሳቀስበት መንገድ ሲሆን ነው እንጂ እኔ ቀን በቀን ብለብሰው ችግር የለውም። ግን more comfortable የምሆንበት ሁኔታ ሊፈጠር ይችላል።
ስለዚህ ሁል ቀን መልበስ አትፈልግም። አንዳንድ ጊዜ
አዎ ሁል ቀን መልበስ አልፈልግም። ቢያንስ በሳምንት ሶስቴ ከለበስኩት ያለ እኔ በቃ በጣም ያስደስተኛል።
Yeah, እኔም አልፈልግም day to day ወይም ሳምንቱን ሙሉ አልለብሰውም። ምክንያቱም occasional day ላይ በትክክል አድርጓለሁ። ባህሌን ጠብቄ የሚያምር የሚያምር የባህል ልብስ አደርጋለሁ። እንዳልሽኝ ደግሞ የሆነ ቦታ ስወጣ፣ የሆነ ትምህርት ቤትም ስሄድ ወይ ስራ ቦታዬም ስሄድ፣ ብዙ ቦታ ነው አይደለ በቀን ውስጥ የምንሄደው። እዛ ቦታ ሁሉ የባህል ልብስ ለብሼ አልሄድም። Comfort ም አይሰጠኝም። Plus ም ደግሞ ለልብሱ ያለኝ respect yeah ይቀንስ።
ይቀንሳል።
ምክንያቱም game station ስገባ፣ ካፌ ስገባ፣ የሆነ ቦታ የሆነ ቦታ ስገባ
ያ በየቦታው
ስለዚህ አንቺም ሁሌ አታደርጊም።
አላረገውም።
እናንተስ?
በየቦታው እስኪ okay
Yeah.
እኔ ያው ባህሌ ከመሆኑ አንጻር ባረገው ደስ ይለኛል፣ ባረገው ሁሌ ባደርገው። ግን እዚህ real life ላይ ስንመጣ አስቸጋሪ ነው። ማለት አሁን አንድ ነገር ልታረጊው የምትችይው በየትኛውም አይነት situation ላይ suitable ሲሆን ነው፣ ሲመችሽ በቃ መሆን ሲችል፣ ገብቶሻል። የባህል ልብሳችን ደግሞ በባህሪው ትንሽ ለ comfort ም ብዙ እንትን አይልም። Maybe እንዲመቸን አድርገን ልንሰራው እንችላለን። ግን እኔ አሁን የባህል ልብስ በጣም
Skinny jeans ም እኮ ነገሩ comfort ሳይኖረው ነው አደርጋለሁ ያለው ከፋሽን አንጻር፣ ፋሽን ከመከተል አንጻር፣
አዎ እኔ አሁን አዎ ለባህል ልብስ ያው ለባህል ልብስ ካለኝ አመለካከት የተነሳ ሁሌ አድርጌው የሆነ የተለመደ አይነት
ያ እሺ ወደ ስመለስ
ስለዚህ አንተም አታደርገው
ነገር ባይሆንብኝ ደስ ይለኛል። እና more አሪፍ ለሆነ situation፣ እኔን more በማስተዋውቅበት አይነት situation ላይ በቃ
ጥሪዎች ላይ ምናምን።
Occasional day ላይ
ለብሼው ራሴንም የሚያስገርመኝ
እሺ አንቺስ?
yeah።
አይነት ቢሆን ደስ ይለኛል። ሁሌ ባላደርገው
ስለዚህ ዞሮ ዞሮ እኛ ጋር ነህ አትለብሰውም፣ አትለብሰውም፣
አንድ አይደል?
አይ እኔ ደግሞ
day to day አትለብሰውም።
ባዘወትረው እና ባላበዛው
ይኸውልሽ እንትኑም እንዳይቀንስ እኮ ነው አሁን ይኸውልሽ respect ኡም እንዳይቀንስ
ሁሌ ብለብስ ደስ ይለኛል።
ሁሌ ብትለብሺ ደስ
ነው።
እስኪሰለች ድረስ ሳይሆን፣ እስኪሰለች እኮ ሳይሆን በቃ አለ አይደለ?
ይልሻል።
ስታስበውም እኮ ማለት ነው የባህል ልብስ ሲሆን like ጥለት ነው አይደለ? አበሻ ቀሚስ ነው። የወንዶች ደግሞ ወይ ቲሸርት ነው። ቲሸርት ላይ ያለ ወይም
በተለያየ ዲዛይን ግን መምጣት ይችላል።
ልክ ነሽ። በዲዛይን ሊመጣ ይችላል። የሚቅድም ያለችው ልክ ነው። አንድ ይኸውልሽ ባህሉን ሊቀንሱ ይችላል፣ ክብሩን ማለት ነው።
በጣም
በጣም ተወዳጅነቱን ሊቀንሱ ይችላል።
Psychologically ም እንደዛ እናስባለን። የሆነ ነገር ሲለመድ
አይ እኔ አላስብም።
ወደ አንቺ እመጣለሁ።
ለምሳሌ
አንድ ይሄኛውን ነገር አንድ ሊቀንስ ይችላል ብዬ ስለማስብ ነው። ሁለተኛ ነገር ደግሞ የሚሰራው በ raw material ኦች እርግጠኛ ነኝ ነጭ ናቸው በብዛት አሁን የጥበብ ልብስ ስታይ እና
Of course,
እሱ የዲዛይነሩ ምርጫ ነው አይደለም? በተለያዩ ነገሮች ሊመጡ ይችላል።
የባህል ልብስ እኮ ማለት እኮ ሁልጊዜ ነጭ ማለት እኮ
ለምሳሌ
አይደለም።
አይደለም።
ግን አይተህ ከሆነ ልብሶችን አይተህ ከሆነ ነጭ ነው።
አይ more እሱ ስለሆነ በብዛት እሱ ስለሆነ ምን እንደው ታውቃለህ፣ አይመችህም። ቀኑ ሙሉ ልታደርገው አትችልማ። አንድ ቦታ እኮ ገብተህ ስትወጣ ከጥንቃቄ አንጻር ይኸውልህ፣ አሁን ቢያንስ እኮ የሆነ ነገር እኮ ሊያጋጥም ይችላል አይደለ?
ለምን አታደርገውም? እኔ እኮ አሁን
ያ ልብስ የሆነች እንከን ሊነካው ይችላል።
Okay፣ ለልብሱ ከምትሰጠው value አንጻር ነው ምናምን
ስለዚህ ቀኑን ከምትሰጠው value አንጻር ነው እኔ ሙሉ ልታደርገው አትችልም ያልኩት።
Plus በዛ ላይ cost አለ። Cost በጣም expensive።
አይ ለምሳሌ አንቺ አሁን ብዙ ታውቂያለሽ ስለ ልብስ ማለት ነው።
እሱ እንዳለ እሺ፣ ወደ አንቺ እንቀጥል።
ማለትም ስለ ሀበሻ ልታውቂ ትችያለሽ። ማለትም ለብሰሽም ስለምታውቂ
አዎ የማውቀው
ማለትም በተለያየ color አለ።
Yeah አለ።
እኔ አሁን ሁሌም ብለብስ ደስተኛ ነኝ። ምክንያት አለኝ። ምክንያት ምንድነው? እኔን ኢትዮጵያዊነቴን ይገልጻኛል። ገባሽ?
Okay።
ማንነቴን ይገልጻል። በዛ ላይ ደግሞ የተለያየ color ባረግሽ ቁጥር የባህል ልብስ ቢሆንም ምን ችግር አለው? ማለት ሰው ሌላ ሰው አትኩሮቱ እንደውም አንቺ ላይ ነው የሚሆነው።
ምንም ችግር የለውም።
ደስ የሚል ነገር አለ።
ግን company ይሄንን ያመርተዋል። አሁን አንቺ ይሄ የባህል ልብስ ነው።
እሱን እኮ ነው የምልሽ። እሱ company ው እንዲሆን እኮ ነው እኔ
ይሄ የባህል ልብስ አይደለም። አሁን የለበሽው ይሄ ኢትዮጵያን የሚገልጸውን ኢትዮጵያ ማንነትሽን ካልሽ
እኔ ይሄን ማንነቴን ገልጾት ሳይሆን ያደረግኩት ሙሉ ቀሚስ ረጅም ቀሚስ ስለሆነ ብቻ ያደረግኩት።
ስለሆነ ነው። ስለዚህ day to day አንቺ ለመልበስሽ ይሄ አንድ reason ሊሆን አይችልም። አልለበስሽም፣ ዛሬ አሁን አልለበስሽም እንደዛ
አሁን እያልኩሽ ያለሁት ማለት ነው። ይኸውልሽ day to day እኔ ብለብስ ደስተኛ ነኝ።
ደስ ይልሻል።
ገባሻ? ያን ደግሞ መሆን የሚችለው company ው ማለት ነው ይሄ ምርት ሲያመርተው ብቻ ነው ደስተኛ
እኛ ሁለታችን real ነው ያወራነው። እኔ ብለብስ ደስ አይለኝም፣ comfort
በቃ እኔም አሁን የሆነ የተወሰነ ቀንም መጠቀም አለብሽ።
እኔ እለብሳለሁ። ሁሌም እለብሳለሁ እኮ እኔ ማለትም
ዛሬ ግን አላየሁሽም።
እውነት እለብሳለሁ፣ የእውነቴን ነው።
አዎ፣ እኔ አሁን
እና ግን ሁሌም ነፃ ሆነሽ ነው የምትጠቀሚው?
ሁሌም ስል
በጣም ይቅርታ ላስቆማችሁ፣ ሰዓታችን እዚህ ጋር ወድቋል።
ብቻ
ውይይቱ በጣም የተጻጻፈ ነበረ። የሰማችሁትን ይመስላል። በያላችሁበት ሆናችሁ ስላነሳነው ርዕሰ ጉዳይ ተወያዩበት። ሳምንት በሌላ አሪፍ ፕሮግራም እስክንጠብቃችሁ ድረስ መልካም ጊዜ ይሁንላችሁ።